ሰላም ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? ሙስሊም ወገኖቼ መልካም ጁማ እያልኩ ኦርቶዶክሳውያን እንኳን አደረሳችሁ ለፍልሰታ ጾም። እንግዲህ ፍልሰታ እየተቃረብን ነው። ፍልሰታ ህጻናቶች ሁሉ የሚጾሟት ጾም ነች። የፍልሰታ ጾም እንኳን አደረሳችሁ ውዶችዬ። ዛሬ ኢየሩሳሌምን እስኪ ላሳያችሁ። ዘፋኞቹ አርብ አርብ ይሸበራን ኢየሩሳሌም ይላሉ። እስኪ አርብ አርብ ኢየሩሳሌም ለምን እንደሚሸበር ዛሬ ላሳያችሁ ላስጎብኛችሁ ወደድኩ ማለት ነው። አጋጣሚ ጠዋት ተነስቼ ወደ ቤተ ክርስቲያን በሚሄድበት ሰዓት live ገብቼ ነበረ። Live ገብቼ የተወሰነ አንድ 20 30 ደቂቃ የሚሆን ይመስለኛል እንደሄድኩኝ የወታደሮቹ አየር መንገድ አካባቢ ያው ወታደሮቹ ከተለያየ ካምፕ የነበሩ ወደ ቤተሰቦቻቸው እረፍት የሚሄዱትኝ እረፍት የወጡትኝ bus station ላይ ጠብቀው ከባስ ሲገቡ ግዴታ live ኡንን ማቋረጥና መዝጋት ስለነበረብኝ ዘጋሁት ማለት ነው። ከዛ ላይ ስዘጋው ብዙ ልጆችም ምን ሆነሽ ነው ምን ሆነሽ ነው ብላችሁኛል። የዘጋሁትኝ live ላይ በጣም በብዛት ወታደሮቹ ስለገቡ ወታደሮቹ በስህተት ወደ እንትኑ እንዳይገቡብኝ ስለፈራሁ ነው የዘጋሁትኝ live ላይ አቋርጬ የወጣሁት ማለት ነው። ምክንያቱም እነዚህ ወታደሮች 2 ወር፣ 3 ወር፣ 4 ወር ቤተሰቦቻቸውን ሳያገኙ ሰንብተው ዛሬ እረፍት ወጥተው ወደ ቤተሰቦቻቸው የሚገናኙበት ሰዓት ስለነበር የሄዱ እኔ በገባሁበት ባስ ላይ ስለገቡ በብዛት ስለነበሩ እንዳይገቡብኝ ስለፈራሁ፣ ምክንያቱም የእነሱ ቢገቡ አንደኛ ቪዲዮን live ላይ delete ይደረጋል፣ ሁለተኛ ደግሞ እኔን ሊያስጠይቀኝ ይችላል። አንድ ሰው ያለ ፈቃዱ መቅረጽ አይቻልምና ማለት ነው። ለዛ ነው live የወጣሁትኝ። እና ኢየሩሳሌም አርብ አርብ ይሄን ይመስላልኝ። ይሄን እንደምታዩት ሱቅ ነው፣ ሹቅ በመባል ይጠራል። መርካቶ በሉትኝ፣ የኢትዮጵያ መርካቶ ማለት ይቀላል። ያው እንግዲህ የጠፋችሁን ሰው ዛሬ ብትሄዱ ከዚህ ሹቅ ላይ ታገኛላችሁ ማለት ነው። የጠፋን ሰው ታገኙታላችሁ። እኔ ቀለል ወዳለችው መንገድ ገብቼ ነው እንጂ ወደ ሰው ወዳለበት ትርምስምስ ወደሚለው ብገባ በጣም ረዥም ነበር። ይሄ ደግሞ የአፎ ጎዳና በመባል የሚጠራ ነው። ባቡር የሚያልፍበት መንገድ ነው። ዛሬ ግን ባቡር አላለፈም። ምክንያቱም መንገዱ ጥገና እየተደረገለት ስለነበር ባቡሮቹ የሉም። ለዛ ነው ሰው እንደፈለገው የሚሄድ የሚያልፍበት ማለት ነው እንጂ ይሄ እኔ ያለሁበትኝ የባቡር ላይ ነው፣ የባቡር መንገድ ላይ ነው። ወደ ውስጥ ደግሞ ገበያ ገባ ስትሉ ይሄን ይመስላል። ውጭ ላይ ይኸው እንደዚህ ይሄ ባቡሩ መንገድ ላይ ነው። የባቡሩ መንገድ ዛሬ ነፃ ሆኖ ሰው እንደፈለገው እየተረማመደበት ይገኛል ማለት ነው። ያው የባቡር መንገድ ጥገና ላይ ስለሆነ ባቡሮቹ ዛሬ ስራ አቁመዋል ማለት ነው። እና ኢየሩሳሌም ቅድስት ኢየሩሳሌም እችን ትመስላለች። አርብ አርብ በጣም ብዙ ግፊት አለ፣ ሰው ይበዛል። በጣም ነው የሚበዛ። ከተለያየ ቦታ ከተለያየ ዓለማት ይመጡና አርብ አርብ ለዚህ ለሱቁ ብቻ ብለው የሚመጡ አሉ። ከዚህ ጋር እንደምታዩት ደግሞ ቁሞ እየዘፈነ አልፎ ሀጆቹንን አልፎ የሚሄዱትን የሚመጡትን ያስደስታል ማለት ነው። የሚፈልግ ሰው ደግሞ ሳንቲም ይሰጠዋል ማለት ነው። ያው እርዳታ በሉት ነው፣ ልመና ነው የሚባል። እሱ በሙዚቃ ያዝናናል፣ እነሱ ደግሞ ብር ይሰጡታል። ቡና በነገራችን ቡና እየጠጣሁ ነው። ኑ ቡና እንጠጣ። ዛሬ ደግሞ በጣም የሚያምር አረንጓዴ ቢጫ ስኒዎች ገዝቻለሁ። እኔ መቼም አረንጓዴ ቢጫ ከአረንጓዴ ቢጫ መውጣት አልችልም እና በእውነት የሚያማምሩ ስኒዎች ያሉኝም አረንጓዴ ቢጫ ናቸው። እየተሰበሩ ስላለቁ ዛሬ ደግሞ አረንጓዴ ቢጫ የሚያምር አረንጓዴ ቢጫ ስኒ ገዝቼ መጥቻለሁ ማለት ነው። ያው ቡናዬን አፍልቼ እየጠጣሁ ነው ያለሁት በአሁኑ ሰዓት እና ይሄ ነው የሚመስለው ኢየሩሳሌም። አርብ አርብ ይሸበራን ኢየሩሳሌም የተባለለች አገር ይሄን ይመስላል ማለት ነው። ይሄ እንግዲህ ሱቁ ነው። ከዚህ ሱቅ ገብታችሁ የማታገኙት የለም። የሞት መድኃኒትም ታገኛላችሁ ማለት ነው። እንግዲህ ወደ ቅድስት ኢየሩሳሌም ለመምጣት ፍላጎቱ ጉጉቱ ያላችሁ እግዚአብሔር አምላክ ፍቃዱ ሆኖላችሁ ይህችን ምድር ለመረገጥ ያብቃችሁ እላለሁ ማለት ነው። ጠዋት የገባሁበት ማን መሰላችሁ? በአስረበብ ላይ ነበር የገባሁት ማለት ነው። ትናንትና አስረበብ ደሴ ላይ ዶክተር አስረበብ ገና ታዳጊ ሕፃን ነች፣ ታዳጊ ወጣት ነች። ያልተኖረበት ልጅነት አለፈች ማለት ነው። አለፈች፣ ዶክተሯ አለፈች። ባልታሰበ ሰዓት፣ ምንም በሌለበት ሰዓት። በዚህ ሰዓት ሰውን ማመን በፍጹም በፍጹም አትመኑ ወገኖቼ፣ በፍጹም አትመኑ፣ ሰው አትመኑ። እችን ይመስል ህልሟ ሳታሳካ ህልሟንን ሳትፈጽም ላጥ አድርገው ወስደዋታል ማለት ነው። አያችሁትኝ? ይሄ ባቡሩ ነው። የባቡሩ መንገድ በጣም ሰፊ ነው። ሰው እንደፈለገ ነው እንትን የሚልበትኝ እና ይውላችሁ እኔም ዛሬ ኢየሩሳሌምንን በዚህ መልኩ ስቃኝ ውያለሁ ማለት ነው። እኔ ኢየሩሳሌምንን በቃ አርብ አርብ ሂጄ ካላየኋትኝ የሆነ ነገር እንትን ይላል። አይገርማችሁ? ኢየሩሳሌም ማለት ሱስ ነገር እኮ ነች። ሱስ ሱስ ነው የሚሆንባችሁ። በእውነት ኢየሩሳሌም ሀገር ሱስ ነው የሚሆንባችሁ። እና በተለይ ኢየሩሳሌም ላይ ኖራችሁ ወደ ሌላ ቦታ ላይ move ስታደርጉ በጣም ከባድ ነው። ከሁሉ ነገር ትርቃላችሁ። ከቤተሰብ አብሯችሁ ከነበረ ቤተሰብ ትርቃላችሁ። ከጓደኛ ከቤተ ክርስቲያን ትርቃላችሁ ማለት ነው። ምክንያቱም የኛ የኦርቶዶክስ ቤተ ክርስቲያን ገዳማት በብዛት ያሉት ኢየሩሳሌም ላይ ነው ያለ። ከዛው አካባቢ ደግሞ ቤተልሔም ይገኛል አንደኛው ገዳም። ወጣ ብላችሁ ደግሞ ከኢየሩሳሌም እዛው የተያያዘ ኢያሪኮ አላዛር የሚባል አለ። በቃ ኢየሩሳሌምን ረግጣችሁ ነው ወደ እነዚህ ገዳማት መሄድ የምትችሉ ማለት ነው። እኔ ያለሁበት አሁን ከኢየሩሳሌም የ2 ሰዓት መንገድ ብንለው ይቀላል በአውቶቡስ ማለት ነው። ትራፊክ ምናምን ካልበዛ 1 ሰዓት፣ 1 ሰዓት ከ20 ወይም ደግሞ በአቋራጭ አለ፣ በዛ ከሄድን 40 ደቂቃም የሚደርስበት አለ። ግን ሁልጊዜ እንደዚህ አይነት ነገር አናገኝም ማለት ነው። ምክንያቱም በጣም ትራፊክ የሚበዛበት መንገድ ይጨናነቃል። መንገዶች አሁን እየፈረሱ እየተሰሩ ነው። በየሀገሩ ቤት የሚያፈርስ መንገድ የሚያፈርስ መንፈስ ገብቷል እና ያው መንገድ እየተሰራ ሀገሩ መንገድ በጣም ይሰራን፣ ቤት በጣም ይሰራን፣ እየፈራረሰ የ2 ሰዓት መንገድ ተጉዘን ነው የምንሄደው ማለት ነው። አርብ አርብ ደግሞ ጠዋት እንደዚህ ብድግ ብዬ ከሄድኩኝ ትምህርት ቤት ስለሌለ፣ ትምህርት ቤት በሌለበት ሰዓት የ40 ደቂቃ ጉዞ ነው። 40 ደቂቃ ቢበዛ ደግሞ 1 ሰዓት ነው። ምክንያቱም ትምህርት ቤት ስለሌለ ተማሪዎች የሚሄዱ ወይም የሚመለሱ ስለሌለ መንገዱ ይቀንሳል ማለት ነው። የትራፊኩ መጨናነቅ ይቀንሳል እና እንግዲህ አርብ አርብ እንደዚህ ሄዳለሁ። እንደውም ዛሬ አላማዬ የነበረ የሙስሊሞችንን መስጊድ ለመቅረጽ ነበረ። ወርቃማውን መስጊድ አላክሳ የሚባለው መስጊድ ለመቅረጽ ነበር አላማዬ። ግን ወደ ታች መውረድ አይቻልም ስላሉኝ ዛሬ እንትናቸው ቀን የስግደት ቀን ስለሆነ የጁማቸው ቀን ወደዛ ማለፍ አይቻልም ስላሉኝ አልሄድኩም ማለት ነው። እንግዲህ እግዚአብሔር ከረዳኝ የሚቀጥለው እንኳን አልችልም፣ 16 ነች። የሚቀጥለው 16 ነች፣ ፍልሰታ ነች፣ አልችልም። በሌላ ቀን ይሄድና አላክሳን ቀርጬ አሳያችኋለሁ ማለት ነው። አላክሳ የጁሾች የጸሎት ቤት፣ የኦርቶዶክስ ገዳማት በአንድ ላይ የተያያዙ ናቸው ብዬ ባለፈው ስነግራችሁ ቅረጸሽ አሳይን ብላችሁ የነበረ፣ ግን አጋጣሚ ሆኖ አልተመቸኝ ሆኖ ነው ያልቀረጽኩትኝ። ለሚቀጥለው እንደምቀርጸው ባለሙሉ ተስፋ ነኝ። ቡና እየጠጣሁ ነው። አሁንም ኑ ቡና እንጠጣ እላለሁኝ። ሙስሊም ወገኖቼ መልካም የጁማ ቀን ይሆንላችሁ። ኦርቶዶክሳውያን በድጋሚ እንኳን አደረሳችሁ። መልካም የፍልሰታ ጾም ይሆንላችሁ እላለሁኝ። እግዚአብሔር አምላክ በያላችሁበት ይጠብቃችሁ፣ ይጠብቀን። ከድንገተኛ መከራ ከድንገተኛ ሞት እግዚአብሔር አምላክ ይሰውራችሁ፣ ይሰውረን። ወጦ ከመቅረት እግዚአብሔር አምላክ እሱ ይጠብቀን።
ሞት የረከሰበት ጊዜና ዘመን ላይ ነው እናያለን። እግዚአብሔር አምላክ ይጠብቃችሁ ውዶችዬ፣ ወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ፣ እግዚአብሔር አምላክ ያክብራችሁ። መልካም ዕለተ አረብ ይሁንላችሁ። ሰላም ሁኑልኝ። Bye bye።